ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ፍቅር እስከ መቃብርን በማር እስከ ጧፍ፣ ከመሃል ከተማ ወዲህ ያለ ጥበብ። ይህ ፍቅር እስከ መቃብር መጽሐፍ በክቡር ዶክተር ሐዲስ ዓለማየሁ ከተጻፈ በኋላ በተወዳጁ ሁለንተኔው ከያኒ ወጋየሁ ንጋቱ ያንን በመሰለ በሚመስጥ ድምፅ ከተተረከ በኋላ እነሆ በብዙዎቻችን ሕሊና ልብ ታትሞ ይገኛል። ይህንን የፍቅር እስከ መቃብር መጽሐፍ ደግሞ ትረካው ከጀሯችን አሁን ድረስ የሆነ ይመስል እያቃጨለ በመጽሐፎቹ ላይ ያሉት ፊደላት ያሉት ታሪኮች አሁንም በልባችን ተከትበው እያለ ይህን መጽሐፍ ግን አሁንም ደግመን ደጋግመን እየደገምነው እንደ ዳዊት እያነበነብነው እንገኛለን። ይህ ዘመናዊ ሽሬ ጥበብ ነውና ይህ ሳይወጣልን ደግሞ ይህንን የፍቅር እስከ መቃብር ታሪክ በተወዳጁ ድምፃዊ የዘመኑ የሙዚቃ አብዮተኛ ቴዎድሮስ ካሳሁን ቴዲ አፍሮ በምስልና ድምፅ በግጥምና ዜማ ግዘፍ ነስቶ እነሆ ማር እስከ ጧፍን ሆኖ ብቅ ብሎ ሁላችንም አስገረመን፣ እጃችንን ባፋችን ላይ እንድንጭን አደረገን። በፍቅር እስከ መቃብር ጎጃም ኖራ ማሬ ማር እስከ ጧፍ የሙዚቃ ክሊፕ ላይ በአንድ የሙያ ዘርፍ እየተሳተፈ አንድ ሙያተኛ አለ። ከዚህ ሙያተኛ ጋር ስለዚህ ጉዳይ እያነሳን እየጣለን ቆይታ እናደርጋለን። ለመሆኑ ይህ ሙያተኛ ማን ነው የሚለውን ካፍታ ቆይታ በኋላ እንተዋወቀዋለን።
የአባ መስጠት ሀገር፣ የጥገብ ሀገር ይኸውላችሁ። ያው አንድ ሰሞን ለቴዲ አፍሮ ጎጃም ኑሮ አማሬ የሙዚቃ ክሊፕ ቀረጻ ጎጃም ከትመን ነበር። ከልጅ እስከ አዋቂው ጥበብ የገባው በመሆኑ የተዋናይ መረጣ ስንል የደብረ ማርቆስ ሲኒማ አዳራሽ ግጥም ብሎ ሞላ። እኔ የጉዱ ካሳን እመስላለሁ፣ እኒያ ደግሞ ፊታውራሪ መሸሻን ይመስላሉ። ይችን ቆጳ ናት እያሉ ሁሉ ሰው አስተያየቱን ያሽጎደጉዳል።
አሁን ከእንግዳይ ጋር የምንተዋወቅበት ሰዓት ላይ ነን። እንግዳይ እንኳን ደህና መጣ።
እንኳን ቆያችሁ።
በፍቅር እስከ መቃብር ጎጃም ኖራ ማሬ ክሊፕ ላይ ማር እስከ ጧፍ ተብሎ በተሰየመው የሙዚቃ ክሊፕ ላይ በአንድ የሙያ ዘርፍ ተሳትፈሃልና በመጀመሪያ ግን እስኪ ይህ ባለሙያ ማን ነው የሚለውን አስተዋውቀን።
ደምስ አያሌው ይባላለሁ። በጎጃም ኑሮ አማሬ ያው የሙዚቃ ተንቀሳቃሽ ምስል ላይ በተዋናይን መረጣ ነው የተሳተፍኩት። ይህን ይመስላል።
እስኪ እንደው ደምስ ማን ነው የሚለውን በዚያው አጋጣሚ ንገረን። መጀመሪያ ወደ ሙዚቃው ከመምጣታችን በፊት
ያው ደምስ የየለት ወርቅ በላይ ልጅና የአያሌው ይሻው ልጅ ነው።
በምን ሙያ ላይ ነው የተሰማራው? አሁን እዚህ ክሊፕ ላይ ከመታጨቱ በፊት ምንድን ነበር የሰራ የነበረው የሚለውን እስኪ ንገረን።
ያው ኪነ ጥበብ ላይ እሳተፋለሁ፣ ፊልም ላይ እኖራለሁ፣ directing ላይ፣ ስነ ጽሁፍ ላይ፣ አጠቃላይ ኪነ ጥበብ የሚባለው ቦታ ላይ አለሁ። ምናልባት ሙዚቃ ላይ እና ስዕል ላይ ላልኖር እችላለሁ እንጂ የትኛውም ቦታ ላይ ልኖር እችላለሁ። አለ ከተባለ እሰራለሁ።
ደምስ አያሌው በዚህ የሙዚቃ ቪዲዮ ስራ ውስጥ እንዴት ለመሳተፍ በቃ፣ እንዴት ታጨ የሚለውን ንገረን።
ሰው መሆን ይስማው ይባላል። የ cinematograph ነው። እዛ ጎጃም ኑራ ማሬ ላይም አለ። Cinematographer ኡ ነው። በጣም ጎበዝ ልጅ ነው። ከዚህ በፊት አንድ ሁለት በሶስት ማስታወቂያና አንድ ትልቅ ፊልም ላይ ተገናኝተን ነበርና እዛኛው ፊልም ላይ እሱ የሰራው direct ያደረገው ፊልም ላይ 560 ሰው የሚያስፈልገው ፊልም ነው። 2006 ነው የተሰራ፣ አልወጣም እስካሁን። እዛ ላይ እኔ የተዋናይን መረጣ ወይም cast extra cast director የሚባለው ላይ ነው የነበርኩና ያንን በብቃት ነው የተወጣሁት። ያንን ስለሰራሁ ይህን ስራ ሲመጣ ቀጥታ ወደ እኔ ደወለልኝና ጽሁፉን ላከልኝ። የጎጃም ኑራ ማሬን ጽሁፍ ላከልኝ። ከአምለሰት ጋር አገናኘኝ። አምለሰትም ኢሜል አደረገችልኝና script ኡን ካየው በኋላ ወደ ተዋናይን መረጣ ሄድኩ ማለት ነው። እና የዚህ የጎጃም ኑራ ማሬ የተዋናይን መልማይ የሆንኩት አጋጣሚ በሰው መሆን ይስማው አማካኝ ነው። ከዚህ በፊት ስለሰራሁ ስለነበረ ስለተገናኘን ነው።
ሰው መሆን ይስማው በጣም ታዋቂ ዳይሬክተርም ነው፣ cinematographer ም ነው። እንደው ግን ይሄ cinematographer የሚለውን ነገር ወደ አማርኛው ብናመጣው ምን ሊባል ይችላል?
ካሜራ በካሜራ አይን ባለሙያው እንዴት ይገልጸዋል ነው። ካሜራማኑ አለ፣ ግን symbolize የሚያደርጋቸው ወይም ምልክት የሚያደርጋቸው directing ኡን፣ editing ኡ መጨረሻ ላይ እንዴት እንደሚሆን የሚያስቀምጠው በቃ ከዳይሬክተሩ ዋናው ነው ማለት ይቻላል።
ምልክት። አንተ ብቻ አይደለም ተዋናይ መረጣ፣ ሌላም ሰው አለ እንዳየነው ክሊፑ ላይ ማን ነበር?
ብሩክ አዲስ አበባ ነው ያለው።
እሺ፣
እሱ ላይም የአዲስ አበባ ላይ ያለውን scene ኦችን በሙሉ የመረጠ ብሩክ ነው። እኔ ደግሞ የመረጥኳቸው ጎጃም ላይ ያሉትን በሙሉ ነው የሰራው።
ተዋናይ መረጣው እንዴት ነበር?
ጥሩ ጊዜ ነው የነበረው። ጎጃም ደብረ ማርቆስ ነበረ center ኣችን።
ማዕከል አድርጋችሁ የምትሰሩት
አዎ እዛ ላይ ደብረ ማርቆስ ሲኒማ ላይ ማስታወቂያ ትንሽ ለጠፍን። Mouth to mouth ወይም ለሰዎች ነገርናቸውና መጣ ተዋናይ እንሆናለን የሚል ማለት ነው። ምኖችን ተጠቅመናል፣ እድር ተጠቅመናል። ሰንበቴ ላይ ያሉ ሰዎችን አነጋግረናቸዋል። ቅርበት ያላቸው ሰዎችን አነጋግርናቸውና ወደ ደብረ ማርቆስ ሲኒማ መጡ። ከዛ ምንሰራው የፍቅር እስከ መቃብርን ሙዚቃ ተንቀሳቃሽ ምስል ነው እና ተዋናያን መሆን የምትፈልጉ እስቲ እንምረጣችሁ ብለን መምረጥ ጀመር እና እያንዳንዱ ሰው ጥሩ እንቅስቃሴ ነው ያደረገው። ከሌ በዛብህ፣ ይሄ በዛብህ የሚሆን ይሄ ፊታውራሪ፣ እኔ ጉዱ ካሳ ነኝ ምናምን እያለ ሰው ራሱን እየገለጸ እየተመዘገበ እኛም ደግሞ በካሜራ እየያዝ ከዛ ወደ final ወደ መጨረሻው መረጥ የምንፈልጋቸው ሰው contact ያዝን። Pre production ም ነበረው፣ 15 ቀን pre production ነበረው። ቦታ እንመርጥ ነበረ።
ቅድመ ዝግጅት
ቅድመ ዝግጅት አልባሳት እናፈላልጋለን። ምክንያቱም ወደ ከዛ ከ50ዎቹ ዓመተ ምህረት ስለነበረ የዛን የሚመስሉ አልባሳት ቁሳቁስ መፈለግ ነበረብን። ወደዛ ገባን፣ ቦታዎችን መረጥ፣ ተዋናዩንም ተመረጠ፣ ያው ወደ ቀረጻ ተገባ ማለት ነው።
ተዋናይ መረጣ ውስጥ በጣም ፈታኙ የነበረው የትኛውን ገጸ ባህሪ መምረጥ ነበር?
ለእኔ ፈተና የነበረው በዛብህ ነው። ምክንያቱም በቃ ሰብለ ወንጌል መጀመሪያ ተገኘች እና ሰብለ ወንጌል ስለተገኘች በዛብህን በሷ ልክ ለማምጣት በጣም ብዙ ሰው ነው የመረጥነው። ብዙ ብዙ አደረግን። ግን ያው አጋጣሚ እነ ልዑል ተፈሪ እነ ሰለሞን ከባህር ዳር ላይ contact ሰጡን፣ ፎቶግራፍ ላኮልን። ከዛም ራሱ ሆነ ያው ዳይሬክተሯ አምለሰት ሙጬ ናት። በቃ ይሄ ነው ብላ ራሷን መረጠች። ከዛ ወደ ቀረጻ ተገባ ማለት ነው።
ምን ያክል ጊዜ ፈጅቶባቸዋል?
ብዙ ጊዜ ነው የፈጀው። ማለት ለአንድ 7 ደቂቃ የሙዚቃ ተንቀሳቃሽ ምስል አንድ ወር ምናምን በላይ ነው የፈለገው። Pre-production ም ከቀረጻ ላይም ሆኖ ማለት ነው አንድ ወር ነው የፈጀው።
ተመልካቾቻችን አሁንም የስለ ጥበብ ዝግጅታችን ይቀጥላል። አሁን ድንገተኛ እንግዳ መጥቷልና ይህን እንግዳ መተዋወቅ አለብን። ስለዚህ እንግዳችን ማን ነው የሚለውን ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
በዛብህ
ዝጠላ ከመ ወይን ጣዕሙ እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ።
እዛ ክሊፕ ላይ actor ቢሆን ኖሮ፣ እዛ ማለት የድምጽ ትወና ቢኖር በዛው የሚተውን ነበረ ማለት ነው።
በዛብህ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ፣ እንዴት ነህ?
እባክህ ቁጭ በል።
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነህ? እሺ።
ጠላ ከመ ወይን ጣዕሙ እስኩ ድግሙ ድግሙ እስኩ ድግሙ።
የተከደኑ ዓይኖቹን ገለጥ አድርጎ በፊቱ የቆሙትን መነኩሴ አየና ሰብለ አለ ጣር በሚጎትተው ድምፅ።
ተመልካቾቻችን ተመልሰናል። እንግዳችን እነሆ አስደነግጠን አይደል? በዛብህ ሆኖ ተገኘና እስኪ በዛብህ በዚህ በጎጃም ኖራ ማሬ ማር እስከ ጧፍ የሙዚቃ ቪዲዮ ወይም ተንቀሳቃሽ ምስል ድምጽ ላይ በዛብህን ሆኖ መገኘት እንዴት እንደሆነ ይነግረናል። በዛብህ እንኳን ደህና መጣህ በድጋሚ።
እንኳን ደህና ቆያችሁ።
በዛብህን መሆን እንዴት ነው?
በዛብህን መሆን ትንሽ ይከብዳል፣ ፈታኝ ነገር አለው። ያው ግን more ደግሞ እኔ ስለምወደው ያው ፍቅር እስከ መቃብር በውስጤ ስላለ እንድትወጣው ያደርግሃል ያ ነገር።
ይህንን ፍቅር እስከ መቃብር መጽሐፍ በእርግጠኝነት ደጋግመህ አንብበዋል ብዬ አስባለሁ። ታጨህበት አጋጣሚ እንዴት ነበር የሚለውን እስኪ ንገረን።
በዛብህን የታጨሁበት አጋጣሚ በጣም የሚገርም ነበር። ለ25 ቀን ስልጠና ነበር የሙሉ ዓለም የባህል ማዕከል። ሰለሞን ጋሻው ይባላል። ከአዲስ አበባ ዩኒቨርሲቲ የመጣ መምህር ነው፣ ቲያትርን መምህር። እዛ ስልጠና ላይ የገጠረኛ character ነበር የምጫወት የነበረው።
ገጸ ባህሪ።
ገጸ ባህሪ የተሰጠ የገጸ ባህሪ እና ያ ገጸ ባህሪ በጣም ነበር የሚከብደው። በፊት የቲብዝ መሳፍንት በነበሩበት ሰዓት መልእክተኛ ሆኜ ነበር የምሰራው። ያ ይፈትኖኝ ነበር፣ ግን መጨረሻ ላይ ተወጣሁት። አጋጣሚ ፎቶ ልናነሳ ነበር አለኝ ልዑል ተፈሪ መጣና ከሱ ጋር ሆነው እሺ ብዬ ፎቶ አነሱኝ። ለምን እንደሆነ እኔ የማውቀው ነገር የለኝም። ፎቶ ተነሳ፣ የት ድረስ ምናምን ማውቀው ነገር ምንም አልነበረም። ከዛ ማታ 1 ሰዓት ላይ ሰርተፍኬት የራት ግብዣ ነበረን እዛው ላይ ነበር ባህር ዳር ሆቴል የተሰጠን። Congra ላይ ለሰርተፍኬቱ ነው ስለ አይ ነገ እናወራለን ጠዋት አለኝ። እሺ ብዬ እኔም ተቀብዬ ሄድኩ። ጠዋት 1 ሰዓት ላይ ደወለልኝ ልዑል። ደውሎ ፈልጌ ነበር እንድትመጣ ፈልጋለሁ ሙሉ ዓለም የባህል ማዕከል እንገናኝ አለኝ። ሄድኩ። ሲነግረኝ አላመንኩም። ምክንያቱም አንደኛ አስቤው አላቅም በህይወቴ ይሰራን ቢሰራም እኔ እሰራዋለሁ የሚልና እኔ character ኡ እመረጣለሁ ብዬ ምንም አይነት ሀሳብ አልነበረኝ። ተምታታብኝ የተወሰነ ነገር አላመንኩትም ሁሉ። ከዛ መጨረሻ ላይ ነው እነ ደምስ አሉ እንደዚህ ነው ደምስ ነው ያለ እዛ እሱ ነው ያለ እሱ ነው የሚቀበልህ እነሱ ናቸው ከዛ ስላሉ ምንም ችግር የለም ትሄዳለህ ሲል እስክደርስ ሁሉ አላምንም ነበር።
ከዛ በኋላስ እንዴት ነበር ሄደህ ወደ ቡድኑ የተቀላቀልከው?
ያው ወደ ቡድኑ 4 ሰዓት ከምናምን ልዑል ተፈሪና ሰለሞን ጋሻው ላኩኝ። መኪና ሲይዘው ስልክ እዛ ተቀባይ ነበረች፣ ሰርካዲስ ትባላለች፣ የምክትል ምን ነበረ ዳይሬክተሯ፣ እሷ ተቀበለችኝ።
አዘጋጅ
ያገኘኋቸው መጨረሻ ማታ ነው ደምስ ጋር የተገናኘ ነው። መታሰቢያ ሸንቁጤ አስተዋወቀችኝ። ያገኘሁት የ art designer ኡን ስራው እንደሚጀመር በቃ ያው አንተ ነህ የምትሆነው አሁን እንግዲህ ትመጣለች ታገኛታለህ ምናምን አለች። እስክትመጣ እየጠበኩ ነበረ። በበነገታው ጠዋት ያው አገኘኋቸው፣ ተቀላቀልኳቸው።
ስራ ስትባል የሆነ ጭንቀት አልፈጠረብህም?
ይጨንቃል፣ መጭነቅ በጣም ይጨንቃል። ግን ኃላፊነት እንዲኖርህ ያደርግሃል ደግሞ እንድሰራው። አንደኛ ከእሱ ጋር መስራት በጣም ያስደስታል። ምክንያቱም ያው ለኢትዮጵያ እንግዲህ በሙዚቃ በኩል ሙዚቃ ቪዲዮ ክሊፓችን ላይ ያው እሱ የሙዚቃው ንጉስ ነው ቴዲ አፍሮ፣ ቴዎድሮስ ካሳሁን። ለእሱ ጋር መስራቴን ለእኔ ራሱ ከፍቅር እስከ መቃብር ከፍቅሩም የተነሳ ለእኔ ሞራሌ ነበረ። እወጣዋለሁ ያው የትም ገብቼ የሚል ነገር ነበረ።
ነገር አይታይም። የተለያዩ በምስል ብቻ ነው የምናየው፣ ድምጽ ነገር ያው አንሰማምና ሁሉም ነገር ላይ አብዛኛው እዛ ላይ አንተ ምንድነው መጀመሪያ የተሰጠህ ነገር ምንድነው አድርገህ የተባልከው?
ስለ ፍቅር እስከ መቃብርና ቤተ ክህነት እንዴት ነው ቤተ ክህነት ላይ ያለ ነገር የቤተ ክህነት ስለሆነ ድምጽህ ግዕዝ ትችላለህ ወይ? እንደዚህ አይነት ጥያቄ ነበረ። ያው ሞክራለሁ እችላለሁኝ ሙሉ በሙሉ ነው ያልኩ እና ያ ነገር ያው አልከበደኝም ነበር።
ትረካው ላይ የምታስበው በዛብህና አንተ እዛ ላይ ያንን ነገር አመጣዋለሁ ብለህ አስበህ ነበር። አንዱ ሆነውልሃል።
ትረካው ላይ ያለውና እኔ ራሴን አንድ ነህ ብለህ የምትነው ነገር ለእኔ ፈታኝ ነበረ። ይሄ አለ መሆን አልሆነውም መሆን የምትጠራጠረው ነገር ነበረ። ግን ክሊፑ ተለቆ ሳየው ደግሞ ለእኔ እንደኔ በጣም ነበረ የተደሰትኩት። ምክንያቱም ይሄን ያህል ተወጥቼዋለሁ የምለው ላይ ነው የነበርኩኝ። ያው ብዙም እነ ደምስም ከጎኔ ነበሩ። ያው ደምስ አሁንም ካጠገባችን አብሮ አለ። ያ ማታ ማታ ከሱ ጋር አብረን ነበር እና double bed ነበር የያዝነው ከሱ ጋር እንወያያለን። ነገ ስራችን እንዴት ነው የምትሰራው? እንዴት ነው ነገ ልትሰራው የምትችል በምን መልኩ ነው? ያው የምክር አገልግሎት ይሰጠኛል። ያ ነገር ደግሞ አንተን ያበረታታሃል፣ እንድትሰራ ያደርግሃል፣ የበለጠ እንድትወጣው ያደርግሃል። እነሱ እየለፉልህ አንተ እንዴት ነው ልትሰራው የምትችል የሚለው ነገር ከውስጥህ ይኖራል።
ወደ ደምስ እንሂድና እንግዲህ የሄደበትን እና እዛ ገጸ ባህሪ ውስጥ ለመግባት የነበረውን ነገር ነግሮናል፣ ከትረካውም ከመጽሐፉም ጋር አያይዞና አንተስ እንደ ተዋናይ መልማይነትህ ቅድም ባልከው መንገድ ከባዱ የነበረው የበዛብህን ገጸ ባህሪ ማግኘት ነበር ብለሃልና ከመጣ በኋላ እንዴት አገኘኸው?
የ7 ደቂቃ ሙዚቃ ላይ ፍቅር እስከ መቃብርን ለማምጣት character ኦችን ወይም ተዋናዮችን ለማምጣት በጣም ፈታኝ ነው መጀመሪያ። ምክንያቱም መጽሐፉ በእያንዳንዱ ኢትዮጵያዊ እግዘነ ልቦና ውስጥ ያለ መጽሐፍ ነውና እያንዳንዱ ሰው በዛብህ ይሄን ነው የሚመስል ይላል። ሰብለ ይህች ናት በቃ ብሎ እያንዳንዱ የሚያመሳስለው ህዝብ ያለበት ነውና ያ በጣም ከባድ ነው። ቀጥሎ የሰብለ ወንጌል አምለሰት መስራቷ character ሯ መሆኗ በዛብህን ለማግኘት ፈታኝ ነበር። የሚፈትነው አንደኛ ቁመታቸው፣ በመልካቸው ያንን ትፈተናለህ። ስድስት ሰባት ሰው ነው በዛብህን በ plan A፣ plan B፣ C ብለን ያስቀመጥነው እና አምሳለ ፎቶግራፉ ተላከልን እና በባህል አልባሳት ነው እና በቃ አውቀዋለሁ። ስለማውቀው በቃ ይሄ መሆን ይችላል፣ ይሄ ይሁን ተስማማን። ዳይሬክተሯ መረጠች። ቀጥታ ወደዛ ወደ ስራው ገባን ማለት ነው። ያው ተንቀሳቃሽ ምስል ድምጽም የሌለው ስለሆነ ለ acting ኡ አይከብደውም። ከባዱ ፈተና ቢሆን በጣም ረጅም ጊዜ የሚፈጅ ቢሆን ፊልም ቢሆን ተንቀሳቃሽ ሙሉ ፊልም ቢሆን ከባድ ነው። ጊዜም በጣም ብዙ ጊዜ የሚፈጅ 1 አመት 2 አመት በላይ የሚፈጅ ስራ ነው ማለት ነው።
555 አካባቢ ገጽ ነውና ይህ ሁሉ ገጽ ወደ አንድ ክሊፕ ለማምጣት ይከብዳል። ግን ቢያንስ የተወሰነውን የሰብለንና የበዛብህን ፍቅርና እዛ ላይ የምናውቃቸው የምናስባቸው የሳልናቸው ሰዎች አሉ። እነሱን ለማምጣት ያው እንግዲህ ቴዲ አፍሮ በግጥሙም በዜማውም ተጨንቆበታልና ለእናንተ ይህንን ወደ እንደዚህ አይነት ነገር ለመቀየር ደግሞ ትንሽ በጣም ፈታኝ እንደሚሆን ነው የማስበው እና የቀረጻ አጋጣሚዎች ምንድን ናቸው?
አጋጣሚዎች ጥሩ ጎናቸውን ነው እኔ የማየው። ደብረ ማርቆስ ነው የነበረ የተቀመጥነው። ማህበረሰቡን ስታነጋግረው በቃ የኪነ ጥበብ ሰው ነው፣ ወገኛ ነው፣ ተጫዋች ነው፣ የመስራት ፍላጎት ተባባሪ ነው። እንኳን አሁን አንድ ተዋናኝ ሲመጣ የሚከፈለው ክፍያ አለ የሆነ ነው አልፈልግም ነው የሚለው።
እና እኔ በቴሌቪዥን እየታየው እንዴት እናንተ እየለፋችሁ ለምን ትከፍሉኛላችሁ የሚል ማህበረሰብ ያለበት ነው። እና አጋጣሚዎቹ ጥሩዎች ናቸው። ሰውም ተዋናይን ለመሆን ለመተባበር አልባሳቱ ቁሳቁሱን ከየቤቱ ይዞ የመምጣት ተባባሪ ነው እና አጋጣሚው ለእኔ ትልቅ ምርጥ አጋጣሚ ነው ብዬ ነው የማስበው።
ገጠመኞች የሏቸውም?
እኔ አንድ ገጠመኝ፣ ወይዘሮ ዝማም ይባላሉ። ሎተሪ ሻጭ ናቸው። እድሜያቸው 60 በላይ ነው የሚሆኑት እና ሎተሪ ነው የሚሸጡ ደብረ ማርቆስ ላይ። ተዋናያን ሆኑ፣ extra ተዋናይ ናቸው። ፊታውራሪ መሸሻ በፈረስ ሲሄዱ ሰላምታ የሚሰጡ መንደርተኛ ሁኖ ነው የሚሰሩና ልክ ቀረጻ ጠዋት እደውልላቸዋለሁ 11 ሰዓት ላይ ከሌሊቱ ወይም 12 ሰዓት ላይ ቀረጻ አለ ኑ እላቸዋለሁ። ይመጣሉ፣ ሰርተው በቃ ይሄዳሉ። ሌሊት በሚቀጥለው ቀን ግን ሌሊት ራሳቸው ናቸው የሚደውሉ። ደምስ ቀረጻ አለ ዛሬ ይላሉ። አይ የለም፣ እኔ እደውላለሁ። አይ ልብስ ለብሼ እንድወጣ ብዬ ነው፣ ኋላ ጊዜ እንዳልፈጅ ነው። በየቀኑ ይደውሉ ነበር እና በጣም ዝግጁ ነበራቸው። እሳቸውም ብቻ ሳይሆን ሌላውም ዝግጁ ነው። ግን የእሳቸው በጣም ነው የሚገርመኝ። መንገድ ላይ ያንን የድሮውን አልባሳት ለብሰው ሎተሪ እየሸጡ አንድ ቀን አገኘኋቸው። ልክ ቅብ አደረጉኝና መቼ ነው የምቀረጽ ንገረኝ እስቲ አሉኝ። እና እንደዚህ አይነት አጋጣሚዎች አሉ። ሌላው ወደ መሊት አካባቢ ዲማ ላይ በጣም ማህበረሰቡ ደስ የሚል ነው። አሁን ዲማ ላይ ስንሄድ አጋጣሚ የጾም ወቅት ነበረና ከየቤቱ ሽሮን ይዛም ሽሮ አመጡና ምናምን አበሉን። ይሄ በጣም የሚገርም ነው። ደስ የሚል ማህበረሰብ ነው። በቃ ወይኔ ጎጃም ትላለህ። ወደ መሊት አካባቢ ደግሞ ወደ ሮገቤ አካባቢ ስንሄድ ደግሞ በጋርደው በቃ በደንብ አስተናግደው ደስ በሚል ሁኔታ እና ያን አጋጣሚዎች ስታይ በቃ ደስ ይላል። አካባቢ ጎጃምን ደስ ብሎ ነው የወጣንበት አጋጣሚ ነው ያለው።
የሚያስቀኝ ነበር በባዶ እግሬ መሄድ የራሴ ያስቀኝ ነበር። ያ ያዝናናኝ ነበር።
በባዶ እግርህ ሄደህ አታውቅም?
በባዶ እግሬ ነበር የሚሄደው እና ሙሉ ጊዜ ለመድኩትና ከዛ በባዶ እግሬ ነበር የሚሄደው አብዛኛውን ጊዜ።
ሁል ጊዜ
ይህ ለእኔ ያስቀኝ ነበር።
በዚህ ነገር ውስጥ መሳተፍ በተለይ እንደዚህ ከሁሉም ነገር ላይ ያለው አዲስ አበባ ላይ ተንጠልጥሎ ነው እና ወደዚህ ወጣ ብሎ መሰራታቸው፣ በዚህ ክሩ ውስጥ እናንተ መሳተፋችሁ በዚህ የቀረጻ ቡድን ውስጥ ምንድን ጨምሮላችኋል? ለሌሎችስ ምን የሚከፍተው ነገር አለ የሚለውን እስኪ ከበዛብህ ልጀምርና ወደ ደምስ እንመጣለን።
መንገድ ከፍቶልኛል። ብዙ ነገር ነው የከፈተልኝ። ከዛም በኋላ ከሰዎቹ ጋር የምታገኘው contact እችላለሁ፣ እንደዚህ እሰራለሁ፣ ብቃቱ አለኝ እስክትል እስክትተማመን ድረስ የሚያደርግ ስራ ነው። ሌላው ነገር ማንም ባልሰራው ባልተሰራ ብቃቱ ትክክለኛውን ሆኖ በሚሰሩ ሰዎች በመሰራቱ በጣም ለህብረተሰቡ ለሌሎችም ሰዎች ትምህርት የሚሆን ነገር ነው። አዲስ አበባ ላይ ብቻ አይደለም የ art ሰው ያለ፣ እዚህም ክልል ላይ ያሉ እነዚህ ሰዎች መስራት የሚችሉ ሰዎች ናቸው። Production manager ም casting ም ተዋናይም ሁሉ ነገር ከዚህ የተሟላ ነው ያለ እና ለእነዚህ ሰዎች ትክክለኛ ማንነታቸውን ማሳያ ነው ለእኔ ብዬ ነው ማሰብ።
በቡድን ወይም በባለሙያ መሰራት ትልቅ ዋጋ እንዳለው ነው። ብዙ ጊዜ ተንቀሳቃሽ ምስል ሲሰራ በሶስት በአራት ሰው እየተሰራ ዋጋውን ያጣል፣ ደረጃውን ያጣል። ግን የባለሙያ ስብጥር መኖሩ ትልቅ ስራ ትሰራለህ። ለምሳሌ ይሄ ጎጃም ኑሮ አማሬ ወደ 17 ባለሙያ ነው የነበረበት። ተዋናይን መረጥ አለ፣ production manager አለ፣ አዘጋጅ አለ፣ cinematographer አለ፣ boom የሚይዙ አሉ፣ making፣ ብዙ ነገሮች ከሹፌር ጀምሮ ወደ 17 አካባቢ ነው እና በባለሙያ ስብጥር መስራት ትልቅ ዋጋ አለው። ሌላው ደግሞ አማራ ክልል ላይ በተለይ በኪነ ጥበብ ዘርፍ በጣም እውቀት ያላቸው ተሰጥኦ ያላቸው፣ ኪነ ጥበብ ተሰጥኦ ነው እንጂ በትምህርትም ይዘው የምትመጣ አይደለም። ተሰጥኦና ትምህርት ተደምሮ ለውጥ የሚያመጣ ነው እና እዚህ ክልል ላይ ግን አቅም ያለው አለ። ሌሎችም የፊልም ባለሙያዎች ወይም ተንቀሳቃሽ ምስል ወይም ሙዚቃ የሚሰሩ ሲመጡ እዚህ ምርጥ ምርጥ ባለሙያዎች አሉ። ማግኘትና መስራት ይቻላል፣ መመካከር ይቻላል። ግዴታ አዲስ አበባ ወይ ሌላ የሚለው ነገር ትርጉም የለውም በእኔ በኩልና እዚህ ክልል ላይ አቅም እንዳለ ማወቅ ያስፈልጋል ነው የምለው።
ተመልካቾቻችን ቆይታችን እያደረግን ያለው በስነ ጥበብ ዝግጅታችን ከቴዲ አፍሮ ጎጃም ኖራ ማሬ ማር እስከ ጧፍ የሙዚቃ ክሊፕ ላይ የተሳተፉ ባለሙያዎችን በመጋበዝ ነው። እንግዲህ እረፍት አድርገን እንመለሳለን። ስንመለስ ግን በዚህ ክሊፕ ላይ በዛብህን ሆኖ የተጫወተውን አምሳለ ገነት ከዚህ ገጸ ባህሪ ውጪ ማን ነው የሚለውን አብረን እናውቃለን ማለት ነው።
ሰብለ ወዳጄ እመቤቴ፣ የመዓልት ምርኩዜ የሌሊት መብራቴ፣ ስራብ እንጀራዬ ስጠማ ወተቴ፣ ሳዝን መጽናኛዬ ስደክም ጉልበቴ፣ ሳጣ አለኝታዬ ስጠቃ ፍርሃቴ፣ የሥጋ የመንፈስ ያለሽኝ አንድ ሀብቴ፣ ቁርጥ ከሆነማ እኔ አንቺን ማጣቴ ምን ዋጋ ሊኖረው ከእንግዲህ ሕይወቴ? የለም ሕይወት በቃኝ ይገላግለኝ ሞቴ። ተቀማሁ ወይኔ ድሃ በመሆኔ፣ ጥዬሽ የሄድኩ ዕለት ወንዝ ተሻግሬ፣ የደም እንባ አልቅሼ በድሌ አማርሬ፣ የኋሊት ስጎተት በፍቅርሽ ታስሬ፣ ወደፊት መራመድ እያቃተው እግሬ፣ አሁንም አሁንም ቆሜ እያየሁ ዞሬ፣ ምን ልቤ ቢፈራ ባይቀር መጠርጠሬ፣ በተስፋ ነበረ የወጣው ካገሬ።